በክልሉ ዘላቂ ሰላምን ለማስፈን የጸጥታ ኃይሉ የአመለካከት አንድነትን በመላበስ የሕዝቡን ሰላም ለማረጋገጥ በትኩረት መስራት እንደሚገባው በምክትል ርዕሰ መስተዳድር ማዕረግ የአስተዳደር ዘርፍ አስተባባሪና የሰላምና ጸጥታ ቢሮ ኃላፊ ደሳለኝ ጣሰው አሳሰቡ። የባህር ዳር ከተማ አስተዳደር ነባርና አዲስ የሰላም አስከባሪና የሚሊሻ አባላትን አስመርቋል። ሰልጣኝ አባላቱም ባገኙት ስልጠና የከተማዋን ሰላም ለማስጠበቅ በቁርጠኝነት እንደሚሰሩ ገልጸዋል። ካሳው መንጌ።
በአማራ ክልል በራስ አቅም ዘላቂ ሰላምን ለማረጋገጥ የሚያስችሉ የተለያዩ ስራዎች እየተሰሩ ይገኛሉ። በክልሉ በተለያዩ አካባቢዎች የሰላም አስከባሪዎችና የሚሊሻ አባላትን በማሰልጠን የክልሉን ሰላም ወደ ነበረበት ለመመለስ ጥረቶች እየተደረጉ ነው። የባህር ዳር ከተማ አስተዳደርም ያሰለጠናቸውን የሰላም አስከባሪና የሚሊሻ አባላትን አስመርቋል። ስልጠናው ነባር የሰላም አስከባሪና የሚሊሻ አባላት የማጠናከሪያ ስልጠናና ለአዲስ የሰላም አስከባሪና የሚሊሻ አባላት እየተሰጠ ነው። የባህር ዳር ከተማ አስተዳደር የሚሊሻ ጽሕፈት ቤት ኃላፊ አቶ ገበያው አዳነ በከተማዋ ዘላቂ ሰላም ለማረጋገጥና የሕግ የበላይነት እንዲከበር ታላሚ ያደረገ የሰላም አስከባሪና የሚሊሻ አባላት ስልጠና መሰጠቱን ገልጸዋል።
በተፈጠረው የስልጠና መድረክ በርካታ የሚሊሻና የሰላም አስከባሪ ኃይላችን በስልጠናው እንዲያልፍ ተደርጓል። የስልጠናው ዓላማ በየደረጃው የሚገኙ የሚሊሻና የሰላም አስከባሪ አባላትን አቅም በመገንባት ወቅቱን የሚመጥን የሰላምና ደህንነት ሁኔታ እንዲፈጠርና የሕግ የበላይነት እንዲከበር ለማድረግ የሚያስችል ስልጠና በመስጠት ውስጣዊ የማድረግ አቅማችንን ማሻሻል ነው።
ሰላሙ የተረጋገጠ ጠንካራ ክልልና ሀገር ለመገንባት የጸጥታ ኃይሉ አንድነቱን በማጠናከር ለሕዝብና ለመንግስት ታማኝ በመሆኑ መስራት ይገባል ያሉት የባህር ዳር ከተማ አስተዳደር ተቀዳሚ ምክትል ከንቲባ ጎሹ እንዳላማው ሰልጣኝ የሰላም አስከባሪና የሚሊሻ አባላት የከተማዋን ሰላም በማረጋገጥ በኩል በታማኝነትና በቁርጠኝነት እንደሚሰሩም እምነታቸውን ገልጸዋል።
ጠንካራ ሀገር፣ ጠንካራ ክልል እንዲኖረን እንፈልጋለን። ሰላሙ የተጠበቀ ከተማ እንዲኖረን እንፈልጋለን። ይህ ሊሆን የሚችለው ደግሞ ጠንካራ ሕዝብ፣ አንድነቱ የተጠበቀ ሕዝብ ሲሆን ነው። ለዚህ ደግሞ ዋናው የጀርባ አጥንት የጸጥታ ኃይሉ ነው። ከዚህ በኋላ እናንተ እያላችሁ ባህር ዳር ውስጥ ገብቶ ምንም ማድረግ አይቻልም። የባህር ዳርን ሰላም ማንከት አይቻልም። ልጆቻችን በሚማሩበት ትምህርት ቤት ፈንጅና ቦምብ ማፈንዳት አይቻልም። መዝረፍ አይቻልም። ማገት አይቻልም። መንገድ መዝጋት አይቻልም። እናንተ ታማኝ የህዝብ ልጆች፣ መንግስት ያመናችሁ፣ መንግስትን ላመናችሁ እምነት ጸንታችሁ የቆማችሁ ልጆች እስካላችሁ ድረስ ይሄ እንደማይሆን እምነታችን የጸና ነው።
በምረቃ ስነ ስርዓቱ ላይ በክብር እንግድነት የተገኙት በምክትል ርዕሰ መስተዳድር ማዕረግ የአስተዳደር ዘርፍ አስተባባሪና የክልሉ ሰላምና ጸጥታ ቢሮ ኃላፊ አቶ ደሳለኝ ጣሰው በክልሉ ያለውን የሰላም እጦት ለመፍታት የሕዝብና የመንግስትን የሰላም ፍላጎት በመረዳት የውስጥ አንድነትን በማጠናከርና የጠራ አመለካከት በመላበስ በትኩረት መስራት ይገባል ነው ያሉት።
ይህን ፈተና የምናሻግረውና የምታሻግሩት እናንተና እኛ በህብር ስንቆም ብቻ ነው። የውስጥ አመለካከትና የውስጥ አንድነት ለህዝብ መሞትና ዋጋ መክፈል ያለውን ትርጉም በደንብ የተረዳ ሰራዊት በእጅጉ ከታጠቀ ሰራዊት በላይ ነው። ብዙ ትጥቅ፣ ብዙ ወታደራዊ ሎጂስቲክስ ለአንድ አውደ ውጊያ ወሳኝ ቢሆንም ትልቁ ምሽግ ግን አመለካከት ነው። በአመለካከት የጸና፣ ህዝቡን የወደደ፣ ለህዝቡ ህይወቱን ለመክፈል በቁርጠኝነት የወሰነ በምንም መንገድ ይሁን በሱ ደም ሀገር ይጸናል። ስለሆነም የአመለካከት አንድነትና አስተሳሰብ ለህዝብ መሞት ያለውን ክብር በደንብ መረዳት በጣም ከብዙ ወታደራዊ ስልጠናዎች በላይ ነው።
ተመራቂ የሰላም አስከባሪና የሚሊሻ አባላት በበኩላቸው የወሰዱት ስልጠና ሁለንተናዊ አቅምን የሚያጎለብት መሆኑን ገልጸው በቀጣይ ከህዝቡ ጎን በመሆን የከተማዋን ሰላም ለማስጠበቅ በቁርጠኝነት እንደሚሰሩም አረጋግጠዋል።
ማህበረሰቡ ነው የዚህ የ military የዚህ የሰራዊት የጀርባ አጥንት ማህበረሰቡ ስለሆነ ከማህበረሰቡ ጋር ደግሞ የቅርብ ግንኙነት ያለው ሚኒሻ ወይም ሰላም አስከባሪ ነው። መረጃዎችን በመቀበል አይዟችሁ አለንላችሁ የሚለውን በቃላት ብቻ ሳይሆን በተግባር ለማሳየት ቁርጠኛ የሆነ ሰራዊት ነው የተገነባ።
የአካባቢያችን ሰላም መጠበቅ ያው ተደራጅተን ሁላችንም በየአካባቢያችን ሰላማችን ለመጠበቅ ዝግጁ ነን። ከአካባቢ ማህበረሰብ ጋር ውይይት እያደረግን ሰላማችን እንጠብቃለን ብዬ አስባለሁ።